የመከላከያ ሰራዊት ከፍተኛ አመራሮችና አባላት የኢፌዴሪ ኮማንዶና አየር ወለድ ዋና መስሪያ ቤት ግንባታ ፕሮጀክትን ጎበኙ። የዋና መስሪያ ቤቱ ግንባታ ቢሮዎችን ጨምሮ 15 ህንፃዎችን የያዘ ሲሆን የግንባታው ፊዚካል ስራም 65% መድረሱ ተገልጿል። የዋና መስሪያ ቤቱ ግንባታ እያከናወነ የሚገኘው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ሲሆን ከፍተኛ አመራሮቹና አባላቱም ቃሊቲ የሚገኘውን የኢትዮጵያ የኮንስትራክሽን ስራዎች ኮርፖሬሽን ጎብኝተዋል። በዚህ ላይ ተጨማሪ መረጃ ልታደርሰን ባልደረባችን ፍቅርተ ከበደ በቀጥታ መስመራችን ላይ አግኝተናታል። ፍቅርተ፣ በጉብኝትሽ የተመለከትሻቸው የተላለፉ መልእክቶችስ ምንድን ናቸው?
አመሰግናለሁ። እንዴት ውላችኋል ተመልካቾቻችን? ዛሬ ከማለዳው ጀምሮ የኢፌዴሪ መከላከያ ሰራዊት የኮማንዶና አየር ወለድ እዝ ዋና አዛዥ ሌተናል ጀነራል ሹማ አብደታን ጨምሮ ከፍተኛ የወታደራዊ አመራሮች እንዲሁም ደግሞ አባላት የኮማንዶና አየር ወለድ ዋና መስሪያ ቤት ግንባታ ፕሮጀክትን ተዘዋውረው ጎብኝተዋል። እንግዲህ ይህ ፕሮጀክት ይህ ግንባታ 15 ህንፃዎችን የሚይዝ ነው። እንዲሁም ደግሞ የተለያዩ አገልግሎቶች የሚሰጡ ሌሎችም ቦታዎች እንግዲህ በዚህ ፕሮጀክት ውስጥ መካተታቸው በዚህ በጉብኝት ወቅት ተነስቷል ማለት ነው። ከነዚህ የግንባታ ህንፃዎች መካከል ሶስቱ ለቢሮ አገልግሎት የሚውሉ ናቸው። ሶስቱ ደግሞ የመከላከያ ሰራዊት አባላት የሚያርፉባቸው ዶርሚተሪዎች ናቸው። ሌሎቹ ደግሞ ክሊኒኮች፣ ካፍቴሪያዎችን ጨምሮ የተለያዩ አገልግሎት የሚሰጡም እንግዲህ ህንፃዎቹ ውስጥ ይገኛሉ ማለት ነው። ከዚህ ባለፈ ደግሞ አረንጓዴ ስፍራዎች እንዲሁም ደግሞ የመንገድ ውስጥ ለውስጥ መንገድ ማለት ነው የግቢው የውስጥ ለውስጥ መንገድም ስራ እንዲሁ እየተከናወነ ይገኛል ማለት ነው። ከዛ ባለፈ ደግሞ የተኩስ መለማመጃ site ስፍራም እዚህ ቦታ ላይ እንደሚገኝ እንግዲህ በጉብኝቱ ወቅት ተገልጿል ማለት ነው። ይህ የግንባታ የፕሮጀክቱ ግንባታ የተጀመረው የጥር ወር የዛሬ ዓመት 2016 ላይ ነበረ። በዚህ ዓመት ይጠናቀቃል። ከጥር እስከ የካቲት ወር ባለው ጊዜ ውስጥ ይጠናቀቃል ተብሎ ይታሰባል። የግንባታ ሂደቱ አሁን ላይ physical ስራው 65% መድረሱ ሲገለጽ ሶስቱ ቢሮዎች ግንባታ ደግሞ 85% መድረሱ ነው የተገለጸው ማለት ነው። ይህን ኮንስትራክሽን እንግዲህ የሚሰራው ማለት ነው ግንባታውን የሚሰራው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ነው ማለት ነው። 1.4 ቢሊዮን ብር ይፈጃል ተብሎም እንግዲህ ታስቦ ነው ግንባታው እየተከናወነ ያለው። ቀንም ሌሊትም በፍጥነት በታሰበለት ጊዜ ለማከናወን ቀንም ሌሊትም እየተሰራ መሆኑ ተገልጿል ማለት ነው። እንግዲህ የአመራሮቹ እንዲሁም ደግሞ አባላቱ ይህንን ግንባታውን ከጎበኙ በኋላ ደግሞ ይህንን ግንባታ የሚያከናውነው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽንን እዚህ ቃሊቲ የሚገኘው ማለት ነው አሁን ላይ እየጎበኙ ነው የሚገኙት ማለት ነው። በጉብኝታቸውም ኮርፖሬሽኑ በውስጡ የሚሰራቸው አገልግሎቶች ምንድን ናቸው የሚለውም ተገልጿል ማለት ነው። እንደሚታወቀው ኮርፖሬሽኑ የተለያዩ ግንባታዎችን፣ ኢንቨስትመንቶችን በተለይ ደግሞ ከቤት ግንባታ ጋር ተያይዞ ሪል ስቴት ግንባታዎችን እንደሚያከናውን ተገልጿል። ከዚህ ባለፈ ደግሞ የውሃ ፕሮጀክቶችን፣ ኤርፖርቶችን እንዲሁም ደግሞ ሌሎች መሰረተ ልማቶችንም በዋናነት እንደሚሰራ በጉብኝቱ ላይ ተነስቷል ማለት ነው። ከዛ ባለፈ ደግሞ በዋናነት የእነዚህ ስራዎች በተለያዩ የሀገሪቱ አካባቢዎች እንደመገኘታቸው ደግሞ እዚህ ቃሊቲ የሚገኙ የስራ ኃላፊዎች፣ አመራሮች ሁኔታውን አጠቃላይ ያለበትን ግንባታዎች ያሉበት ሁኔታ የሚከታተሉባቸውም ሲስተሞች መኖራቸው እንዲሁ ተነስቷል ማለት ነው። ከዛ ባለፈ ደግሞ በደህንነታቸው በምን ሁኔታ እየተጠበቀ እንዴት ባለ ሁኔታ እየተሰሩ ነው፣ ምን አይነት ግድፈቶች አሉ የሚለው ለመቆጣጠር አመቺ እንደሆነ ተገልጿል። ከዛ ባለፈ ደግሞ ተሽከርካሪዎችም የት አካባቢዎች አሉ፣ እነዚህ ተሽከርካሪዎች ከደህንነት ጋር ተያይዞ በተለይ ደግሞ በፍጥነት እንዳያሽከረክሩና ከዛ ጋር ተያይዞ ያሉ ነገሮች ላይ ቁጥጥር ለማድረግ የነዳጅ አሞላላቸው ምን ይመስላል የሚለውን በአጠቃላይ የሚቆጣጠር መሆኑም ነው እንግዲህ የተነሳው ማለት ነው። አጠቃላይ ግን በድርጅት በዚህ በኮርፖሬሽን ውስጥ የሚገኙ ከግንባታ ግብአቶች ጋር ተያይዞ ያሉ የወርክሾፖች እንዲሁም ደግሞ ስራዎች እንዴት የሚሰሩት የሚለውንም በአጠቃላይ እንግዲህ ለሰራዊቱ አመራሮችና አባላት ማብራሪያዎች ተሰጥተዋል ማለት ነው። ለአሁን ያለኝ መረጃ ይህንን ይመስላል። ኃይለ ኢየሱስ ወደ አንተ።
ፍቅርተ ከበደ አመሰግናለሁኝ።